ማለት እኔ ምንም ነገር ማውራት አልፈለግኩኝም ነበረ። ምንም ነገር መናገር አልፈለግኩም ነበረ። ግን በቃ ውስጥ አልቻለም። በቃ ተናደድኩኝ፣ ተቃጠልኩኝ። እንዴ ላሞቹ ምን ሊሆኑ ነው? ከመቼ ወዲህ ነው እናንተ ቅኔ ተናጋሪ የሆናችሁት? ከመቼ ወዲህ ነው ነገሩ? እናንተ እኮ አይፈረድባችሁም። በተሰጣችሁ ቦታ አንጣር እኮ ነው። ተዉ፣ ልጅቷን አትስደቧት ቢላችሁ ኖሮ እኮ ብሩኬ እንደዚህ አፋችሁን አትከፍቱም ነበረ። እናንተ ከመቼ ወዲህ ነው ቅኔ ተናጋሪ የሆናችሁት? አማርኛውን በስነ ስርዓት ጽፋችሁታል ወይ? ወር ሲደርስ ደሞዝሽን እየቆጠርሽ ላኪ እንጂ ሀይምን በቅኔ የመናገር ሞራል የለሽም። ልክስክስ ለራሳችሁ ማታውቁ እውነት የሀይሚን ሁሉን ነገር ለእናንተ ያድርገው። እከካም ብላችሁ የተሳደባችሁ ራሱ ዘላለም እከኩ እከኩ። ይሄ የበሽታ እከክ ሳይሆን የድህነት እከክ እከኩ። እውነቴን ነው። አገር ስትገቡ አልቅሱ አልቅሱ። ምክንያቱም አሁን በሰው ሀገር ላይ ሆነሽ ለራስሽ አልኖርሽም። ለማን እንደምትኖሩ ሚስጥራችሁን እኮ እናውቃለን። ወር ሲደርስ ምን እንደምታረጉ እኮ እናውቃለን። እከካሞች እንዴ ውዶቼ፣ TikTok ላይ ዞር ዞር በሉ። የብሩኬን ፎቶ የተሸከሙት እንዳለ ሀይሚን በቅኔ እየተሳደቡ ነው። ሀይሚ የሰው አይን እና ከምናምን ብላ የፖሰተችውን እሱን አይተው ባሽሙር ፈጣሪ ከሰው አይን ጠብቀኝ ምናምን፣ አይናችሁ ይፍሰስ፣ አይናችሁ ፍስስ ይበል። እሱ ነው እየመጣ የአባትሽ አደራ አለብኝ ምናምን ምናምን እያለ አንቺን ልጅቷን የሚያሰድባ ሲጀመር አንደኛው ብሩኬ ነው። በእኔ ቤት ደግሞ comment ላይ ስስቁ የነበራችሁ አላችሁ። አወጣዋለሁ፣ ለጥፈዋለሁኝ። ጥርሳችሁ ይርገፍ። እውነት መልአኩ ሚካኤል በዕለተ ቀኑ የስራችሁን ይስጣችሁ። እኔ በጣም ነው የተናደድኩት። ለምን ማለት ይችል ምን አደረገች? እኔ እኮ ግራ የገባኝ ነገር ሀይሚ ምን በድላ ነው የኔ ጥያቄ እኮ አልተመለሰልኝም እስካሁን ድረስ። ምን አድርጋ ነው? ምን በድላ ነው በዝን ያክል ማለት ነው እንዴ? እኔን የምትወዱኝ ከሆነ እሷን አትናገሩ አይልም ብሩኬ። እየመጣ የአባቱ አደራ አለብኝ፣ የጋሽዬ አደራ አለብኝ። ተው በእናትክ። ድሮ ድሮ እኮ እናውቃለን የህይወቴ ቁልፍ ናት ስትል ነበረ። ለምን መናገር አቃተክ? ለምን መናገር አቃተክ? የአባቱ አደራ አለብኝ አደራ ነው። አደራ ባትሆንስ? በቃ አደራ ስላለብህ ብቻ ነው ከሀይሚ አጠገብ የሆንከው። የጋሽዬ አደራ ስላለብህ ነው ከሀይሚ አጠገብ የሆንከው። ሌላ ነገር የለም አደለ? በእናንተ ውስጥ ሌላ ነገር የለም። አደራ ስለተባልክ ብቻ ነው ከእሱ አጠገብ የምትታየው ማለት ነው። እኛን ልብ የሚያሞቅ ንግግር እንኳን አንድ ቀን ተናግረህ አታውቅም። እየመጣህ የአባት አደራ አለብኝ እያልክ እያወራክ ከዛ እነዚህ ዘላኖችክ ላሞችክ አፋቸውን እንዲከፍቱባት ታደርጋለክ። ተዉ ፎቴን ተሸክማችሁ ሀይሜን አትናገሩ ብለህ እንኳን አትናገራቸውም። አንተነ ልጅቷን ያስናካ ሲጀመር ማለት ነው። አንተነ ልታስከብራት የምትችለው። እሷ ትወዳለች ከልቧ። እሷ አንተ ስትሰደብ ያመሃል ያመሃል ስትሰደብ ወተሽ መልስ ስጪ ትላታለክ። ይቺ ሚስኪን ይቺ ሽቁጥቁጥ ወታ መልስ ትሰጣለች። እሷ ግን ስትረገጥ ስትሰደብ ምንም አይመስልህም። ምንም ምንም። ዛሬ ቅኔ ተናጋሪ ሆነው፣ ዛሬ ቅኔ ተናጋሪ ሆነው TikTok story ላይ የኛ ባለ ቅኔ ማለት ነው። ይሄ የጻፋችሁትን ጽሁፍ ራሱ እውር ይጽፈዋል። እናንተ አይናችሁ እያየ የጻፋችሁትን ጽሁፍ እውር ከዚህ የበለጠ ፊደሉን ሳያዛባ በስነ ስርዓት ይጽፈዋል። እከካሞች አሁን ተማሩ። እዚህ ጋ ቁጭ ብላችሁ እከካችሁን ተምታኩ ማለት ነው። የምር የስራችሁን ይስጣችሁ። እኔ እንደ ብሩክ ላሞች መርዝ ሰው አይቼ አላቅም። መርዝ ናችሁ፣ መርዞች ናችሁ። የእጃችሁን አግኙ። እውነት የእጃችሁን አግኙ። እኔ ሌላ ምንም አልልም፣ ምንም አልልም። እኔ ምን ማለት ራሱ እንዳለብኝ እኔ በጣም ነው ግራ የገባኝ። እግዚአብሔር ነው የምላችሁ። ሀይሚ በእናንተ እጅ ሳይሆን የተያዘችው ወይንም በእናንተ እጅ ሳይሆን የታመመችው እግዚአብሔር የፈቀደውን ነገር ነው ያመማት ማለት ነው።
እናንተ አይደላችሁም ያመማችኋት፣ እግዚአብሔር ነው የሰጣት ይህንን ህመም። ለሀይሚ የሰጣትን ህመም የዛሬዋን ይችን ይህንን እጥፍ አድርጎ በሰው ሀገር ሊሰጣችሁ ይችላል። ለእናንተ የማታስቡት ነገር ሊደርስባችሁም ይችላል። መዳም ቤት ነው ያላችሁት። ምን እንደሚገጥመን አናቅም። ለምን በዝን ያክል መርዞች እንደሆነን ሁል ጊዜ ጥያቄ ይሆንብኛል። ሁል ጊዜ ማለት ነው። ማነኝ እያላችሁ ነው ግን ራሳችሁ እንደዚህ እንትን የምትሉት? እንዴ ብሩኬ ሀይሚን ካልተሳደባችሁ አይወዳችሁም ማለት ነው። እሷን ስትሳደቡለት ነው የሚወዳችሁ ማለት ነው። ልክስክሶች ናችሁ። የምሬን ነው የምላችሁ። እኔ አላቅም ምን እንደምትፈልጉ አላቅም። ከልጅቷ የሚሰሩት ስራ ነው ሚዲያ ላይ ልጆቹ ስራ መሆኑን እያወቃችሁ አይነሽ ላፈር አይነሽ ላፈር ልጅቷን ሁሌ እንዴ። እኔ እንደናንተ እሱን አላመልከውም። ጥሩ ሲሰራ አመሰግነዋለሁ፣ ጥሩ ሳይሰራ ደግሞ እዘረጥጠዋለሁኝ። ሀይሚን ሲያከብር አከብረዋለሁኝ። ደግሜ እነግራችኋለሁ። ማንንም አልፈራም። እኔ ፈጣሪን ነው የምፈራው። ሀይሚን ሲያስከብርልኝ ነው የማከብረው። ምንም አታመጭም። ምንም ምንም እዛ ጋር የእሱን ፎቶ ተሸክመሽ የምትዞሪ ባልቴት ምንም አታመጭም። I don't care። እኔ ቃልዬ ነኝ በራሴ የምተማመን ለዛውም ማለት ነው። ማንንም አልፈራም። እንደነገርኳችሁ ፈጣሪ ነው ያከበረኝን አከብራለሁ። ከዛ ውጭ ማንሽም አታመጭም፣ ማንሽም ምንም አታመጭም። የብሩኬ ላሞች ቆረቆንዳ ሁላ ማለት ነው። እናንተም ብሎ ቅኔ ተናጋሪ ቅማላም ለራስሽ እማታቂ ብሩኬ የወደዳችሁ መስሏችሁ ከሆነ በጣም ተሳስታችኋል። ምናልባት የሆነ ነገር gift ምናምን በምናምን ይዛችሁት ከሆነ gift ኣችሁን እንጂ እናንተን አይደለም የሚወዳችሁ። ቅማላም ሁላ ማለት ነው። አሳዛኝ ፍጡር ናችሁ እናንተ፣ በጣም አሳዛኝ ፍጡር እና የሀይሜን ህመም ለእናንተ ይስጣችሁ። ያ ቅኔ ያጻፋችሁበት እጃችሁ አይንቀሳቀስ። ቅዱስ ሚካኤል የስራችሁን ይስጣችሁ። እኔ ምንም አይደለም የምር እኔ በጣም በጣም ነው የደማሁትኝ፣ በጣም ማለት ነው የምር በጣምም ነው ያዘንኩባችሁ። ምክንያቱም ችሌ ምንም ጥፋት የለባትም። ምንም ምንም ያጠፋው ነገር የለም። አትመመኝ እኮ አይባልም ሰው አትመመኝ ብሎ ከፈጣሪ ይታገላል እንዴ? አይታገልም። ፈጣሪ የስራችሁን ይስጣችሁ። እኔ ምንም።